በዛሬው ዕለት በወቅታዊ ጉዳይ ዙሪያ ለሕዝብ እንደራሴዎች ምክር ቤት አባላት ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ብዙ ጉዳዮችን አነሳስተዋል። ከኢኮኖሚው ከፍ ዝቅ እስከ ሀገሪቱ የፖለቲካ ውጥንቅጥ ረዘም ያለ ጊዜ ወስደው ነው ይህንን ማብራሪያቸውን በስፋት ያሰሙት። ከህወሓት ጋር ድርድር በሚባለው ጉዳይ ዙሪያ ጠቅላይ ሚኒስትሩ በሰጡት ሐሳብ አንድ የውጭ የዜና ወኪል የህወሓት በር ተንኳኩቷል ብሏል። በዚህም ህወሓት ደስተኛ እንዳይደለ ጽፏል። ሙሉ መረጃውን ከዚህ አስከትለን እንነግራችኋለን። ከአማራ ብሔራዊ ንቅናቄ አብን የፓርላማ ተወካይ ሆነው በሕዝብ እንደራሴነት ለጠቅላይ ሚኒስትር አብይ አህመድ ጥያቄ ያቀረቡት ክርስቲያን ታደለ ከተወሰኑ ጊዜያት ወዲህ ዜጎች በሕገወጥ መንገድ ያለ ፍርድ ቤት ማዘዣ እየተያዙ እስር ቤት ስለሚወረወሩበት ጉዳይ አንገብጋቢ ጥያቄ አቅርበዋል። መጠነኛ ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድ በእርግጥ ከዚሁ ጋር በተያያዘ በቅርቡ ጋዜጠኞች፣ የማህበራዊ ሚዲያ አንቂዎችና ሌሎች ሰዎች የታሰሩበት ሁኔታ መኖሩ የሚታወቅ ነው። ጠቅላይ ሚኒስትሩ የእስሩ ሁኔታ ሕግን አላከበረም በሚለው ጉዳይ ላይ ሳይሆን ያንን ባለበት ትተው ጋዜጠኝነትና አክቲቪስትነት እየተምታታ ነው ብለዋል። የእርሳቸው ስብዕና ሳይቀር በሚዲያ እንደሚብጠለጠል በመሰል ጉዳዮች ዙሪያ ሐሳብ አነሳስተዋል። አንድ ሰው እጅ ከፍንጅ እስካልተያዘ ድረስ ሊያዝ የሚችለው በቁጥጥር ስር የሚውለው በፍርድ ቤት መጥሪያ እንደሆነ የሀገሪቱ የወንጀል ሕግ ይደነግጋል። ከዚህ ውጭ ግን ሕጉን የተከተለ አያያዝ ግን ገቢር ሲደረግ ነው የታየው። በዚህ ዙሪያ የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞን ጨምሮ የተያዙበት መንገድ ባለው የሀገሪቱ የሕግ አግባብ በፍርድ ቤት መጥሪያ ሳይሆን በአፈና መልኩ መከወኑ ራሳቸው ጀነራል ተፈራ ሳይቀር ከእስር በዋስ ከተለቀቁ በኋላ ከአሜሪካ ድምፅ ሬዲዮ ጋር በነበራቸው ቆይታ ሐሳብ የሰጡበት ነው። ጠቅላይ ሚኒስትሩ በዜጎች አፈናዊ መልኩ በቁጥጥር ስር መዋል ዙሪያ የቀረበላቸውን ጥያቄ ተረት ነው ሲሉ አጣጥለውታል። ከዚህ ባለፈ የአብኑ ተወካይ ደሳለኝ ጫኔ ከህወሓት ጋር ይካሄዳል ተብሎ ስለሚወራ ጉዳይ ጥያቄ አቅርበውላቸው ነበረም። ከዚሁ ጋር በተያያዘ ከህወሓት ጋር የሚደረግ ድርድርን በተመለከተ ጉዳዩ የፌዴራል መንግስት ብቻ ሳይሆን አማራውንና ኤርትራንም ጭምር ይመለከታል ሲሉ ነበር አስተያየት አዘል ጥያቄን ለጠቅላይ ሚኒስትሩ የወረወሩት። ጠቅላይ ሚኒስትሩ ለዚህ ጥያቄ ምላሽ ሲሰጡ የኤርትራን ጉዳይ ወደ ጎን ብለው 100% ሲያልፉ ታይተዋል። ከዚህ ውጪም ከህወሓት ጋር ድርድር ስለሚባለው ጉዳይ ማብራሪያ ሲሰጡ ኢትዮጵያ ሰላም ፈላጊ መሆኗን በዝርዝር አስረድተዋል። መንግስት በጦርነት ያገኘውን ድል በሰላሙ መስክ መድገም የሚፈልግ ነው ብለዋል። ከዚህ ጋር በተያያዘ በአቶ ደመቀ በኩል የሚመራው ይህንኑ ጉዳይ የሚከታተልና የውሳኔ ሐሳብን ለመንግስት የሚያቀርብ አካል እንደተዋቀረ ተናግረዋል። ሆኖም ህወሓት በሽብር ተፈርጆ ሳለ ቀጣይ የህግ አካሄዱ ምን ጭምር ሊመስል እንደሚችል የተብራራ ነገር የለውም። መንግስት ከህወሓት ጋር ፊት ለፊት ለመደራደር የግድ ህወሓትን በራሱ በህዝብ እንደራሴዎች ምክር ቤት ከሽብርተኝነት ጥቁር መዝገብ መፋቅ ግድ የሚለው ይመስላል። በዚህ ዙሪያ የውጭ ሚዲያዎችን የሳበው የጠቅላይ ሚኒስትሩ ንግግር ከህወሓት ጋር መደራደር የሚለው ጭብጥ ነው። ሮይተርስ የዜና ወኪል የኢትዮጵያ መንግስት ከህወሓት ጋር ሊደራደር ነው ብሏል። ለዚህ የሚረዳውንም ቡድን አዋቅሯል በማለት ነው ዜና ያወጣው። የዘገባ ምንጩ የአቶ ጌታቸው ረዳንና ሌሎች የህወሓት ከፍተኛ አመራሮችን ሐሳብ በዚህ ዘገባው ላይ ለማካተት ሞክሮ እንዳልተሳካለት ጽፏል። ህወሓት በጠቅላይ ሚኒስትሩ ሐሳብ ብዙም ደስተኛ ይሆናል ተብሎ የሚታሰብ አይደለም። በጠቅላይ ሚኒስትሩ ማብራሪያ መሰረት ድርድር የሚባለው ነገር ገና ብዙ ሂደት የሚጠብቀው ነው። ህወሓት እንደሚያስበው አቋራጭ መንገድ የለውም። በአቶ ደመቀ የሚመራው ቡድን ገና የመንግስትነትን የመደራደሪያ ሐሳብ ለሚመለከተው አካል አቅርቦ ማጸደቅ ይኖርበታል። ከዚያ በኋላ እነዚህ የመንግስት የመደራደሪያ ነጥቦች ህወሓት ሊስማማባቸውም ላይስማማባቸውም የሚችሉ ናቸው። ከዚህ ባለፈ ወደ ድርድሩ ለመግባት ህወሓት ገና በፓርላማው ጭምር ከአሸባሪነት ጥቁር መዝገብ ውስጥ መፋቅ ይኖርበታል። እነዚህ ሁሉ ሂደቶች ጊዜ የሚወስዱ ናቸው። በኢትዮጵያ መንግስት በኩል ጊዜው ምንም ያህል ይውሰድ ችግር የለውም። ለህወሓትና ለትግራይ ህዝብ አንድ ቀን ሺህ ሌሊት እንደማለት ከባድ ሆኗል። አቶ ጌታቸው ትግራይን በተመለከተ በፌዴራሉ መንግስት ሆነ በውጭ አካላት አንዳች አስተያየት ሲሰጥ ወዲያውኑ ነበር በትዊተር ገጻቸው ላይ ለመጻፍ የሚቀናቸው። አሁን ግን ዝምታን መርጠዋል። ቢያንስ ለወዳጃቸው ሮይተርስ እንኳን ምላሽ ሊሰጡ አልፈለጉም።
በእርግጥ ህወሓት በዚህ ዙሪያ አቋሙን ለማሳወቅ ዛሬ ወይንም ነገ ጥብቅ ስብሰባ መቀመጡ አይቀሬ ነው። ያኔ የህወሓት ግልጽ አቋም ሊታወቅ ይችላል። ቀደም ብለን ወደ ተነሳንበት ነጥብ እንመለሳለን። መንግስት ከህወሓት ጋር በድብቅ እያደረገ ነው የተባለውን ሰሞኑን በስፋት ስለተነገረው የድርድር ጉዳይ ማብራሪያ ሰጥተዋል። በዚሁ ንግግራቸው መንግስት በማናቸውም አኳኋን ሰላም የሚፈልግ መሆኑን ተናግረው፣ ሆኖም ህዝብ ሳያውቅ የሚደረግ ምንም አይነት ድርድር የለም ብለዋል። ህወሓት ባለፉት 40 ዓመታት የትግራይን ህዝብ አስተዳድሯል። ግን ያኔ የነበረው አሁንም ያለ ነው። ለትግራይ ህዝብ ምንም አልተረፈውም። ፓርቲ ሲኮን ለህዝባችን ምን ዋጋ እንጨምራለን የሚለው ታሳቢ መደረግ አለበት። በውጊያ አትፈርስም ብለን ሀገር እንዳስቀጠልን በልማት ደግሞ ተግተን እንቀጥላለን። ለልጆቻችን ቁርሾ ሳንተው እኛ ዋጥ አድርገን ለልጆቻችን ሰላም እናውርስ። ከማንም ጋር ሰላም ነው የምንፈልገው። እያንዳንዷ የሰላም ቀን ለእኛ ትርፍ ታስገኝልናለች። ህዝብ ሳያውቀው የሚደረግ ምንም ድርድር የለም። በይፋ የታወቀ አጥኚ ኮሚቴ ተቋቁሞ በምክትል ጠቅላይ ሚኒስትሩ አማካኝነት እየተመራ ሲሆን እስካሁን ውጤቱን አላሳወቀም። የሚደራደረው ኮሚቴም ይሄ ነው። ውጊያ ሲመጣ ለህዝብ አሳውቀን የጀመርን ሰዎች ድርድር ከተጀመረ የሚያስደብቀን የለም። ነገር ግን የብቻ ጠላት የለም፣ የሀገር ጠላት እንጂ። ለብቻ የሚሰራ ስራም የለም፣ በጋራ ነው እንጂ። የእኛም የህዝባችንን ፍላጎት ለጥይት የሚወጣ ገንዘብ ለልማት እንዲውል ነው። ሰላም እንፈልጋለን ማለታችን የተደበቀ ድርድር እናደርጋለን ማለት አይደለም ሲሉ ስለዚሁ ጉዳይ ሰፊ ማብራሪያ አሰምተውበታል። ከዚህ ውጪ የአማራ ብሔራዊ ንቅናቄ አብን ተወካይ ዶክተር ደሳለኝ ጫኔ ቀደም ብለው መንግስትና ህወሓት በድብቅ እየተደራደሩ ነው ይባላል፣ ድርድሩ በቀጥታ የአማራን ህዝብና ኤርትራን ጭምር ማካተት አለበት ብለን እናምናለን ሲሉ አስተያየት ሰጥተው ነበረም። ጠቅላይ ሚኒስትሩ በዚሁ ንግግራቸው ላይ ዶክተር ደሳለኝ ጫኔ ለወረወሩት ጥያቄ አዘል አስተያየት አማራ ሳያውቅ ድርድር የሚለው አባባል ትክክል አይደለም ብለዋል። አማራ ሳያውቅ ድርድር የሚለው አባባል ትክክል አይደለም፣ ህወሓት የኢትዮጵያ ጠላት ነው፣ የተዋጋውም ከኢትዮጵያ ጋር ነው ሲሉ ምላሽ አሰምተዋል። ስለ ኤርትራ ጉዳይ ግን እዚህ ውስጥ አንዳች የተናገሩት ነገር የላቸውም። ጠቅላይ ሚኒስትር አብይ ዛሬ በህዝብ እንደራሴዎች ምክር ቤት በነበራቸው የግማሽ ቀን ውሎ ከ2 ሳምንታት ገደማ በፊት በናይጄሪያ ስላደረጉት ጉብኝትና በዚያ ከህወሓት ሰዎች ጋር ተገናኝተዋል በሚል ስለተሰራጨባቸው ዘገባ ሐሳብ አስተያየታቸውንም አሰምተዋል። ናይጄሪያ ተገናኙ፣ ሶሪያ ተገናኙ፣ ሶማሊያ ተገናኙ የሚለው ተረት ነው። ናይጄሪያ በነበረን ቆይታ ለአንዲት ሰከንድ ስለ ሰሜን ጉዳይ አልተነሳም። ውጊያ አልደበቅንም። ሰላም ለማምጣት መደበቅ አያስፈልገንም። ከዚህ አሁን ከህወሓት ጋር ይደረጋል በሚባለው ድርድር ዙሪያም ብልጽግና ተሰብስቦ ሰላምን በሚመለከት ኢትዮጵያ ምን ያስፈልጋታል በሚል ኮሚቴ አቋቁመናል። በዚህም በአቶ ደመቀ እየተመራ ነው። በዚህ ኮሚቴ በድርድሩ ሂደት ውስጥ የመንግስት ፍላጎትና የመደራደሪያ ነጥቦች ምንድናቸው በሚሉት ዙሪያ ይህ ቡድን የራሱን ጥናት እያካሄደ ነው ሲሉ ጠቅላይ ሚኒስትሩ ተናግረዋል። በዚህም እስካሁን ስራውን ጨርሶ ሪፖርት እንዳላቀረበ፣ ይህ ሲሆን ግን ጉዳዩ ለህዝብ ይፋ እንደሚደረግ በማብራሪያቸው ላይ ጠቆም አድርገዋል። ሌላኛው ጠቅላይ ሚኒስትሩ ምላሽ ከሰጡባቸው የዕለቱ አንኳር ነጥቦች ውስጥ የፋኖ ጉዳይ ተጠቃሽ ነው። በአማራ ክልላዊ መንግስት በሕግ ማስከበር ለነጻነት የተዋጉትን ፋኖች መንግስት እያሳደዳቸው ነው በሚል ጉዳዩን ጠቅላይ ሚኒስትር አብይ አህመድ ምላሽ እንዲሰጡበት ተጠይቀው ነበረም። በዚህ ምላሻቸው ከፋኖ ጋር የተያዘ ሳይሆን ጉዳዩ በፋኖ ስም ከሚነግዱ የተደራጁ ኃይሎች ጋር ጭምር እንደሆነ ለምክር ቤቱ አብራርተዋል። ፋኖ ለአማራም ለኢትዮጵያም ኩራት ነው። ምንም ጥያቄ የለውም። በጀግንነት ተዋግቷል። በጀግንነት ይዋጋል፣ ወደፊትም እንዲሁ። እሱ የአብይን ውዳሴ ፈልጎ የሚዋጋ ሳይሆን ሀገሩን ወዶ የሚዋጋ ነው። ሀገሩ ከተነካችበት አይቆምም። ይህንን አድርጓል፣ ወደፊትም ያደርጋል። ይህ መመስገን መከበር አለበት፣ ምንም ጥያቄ የለውም ብለዋል። ይህንን ስም ግን መጠቀሚያ ማድረግ ትክክል አይደለም። በከተማ ተኩስ ብቻ ሳይሆን መዝረፍ፣ ሴቶችን መድፈር፣ ሕፃናትን መጥለፍ፣ ነጋዴ መዝረፍ፣ ግብር መሰብሰብ፣ forged ብር ማምረት ይህ የፋኖ ሥራ ሊሆን አይችልም ብለዋል። ፋኖ forged ብር አይሰራም። ፋኖ ሕፃን አይጠልፍም፣ ሴት አይደፍርም፣ ሲባጎ ወጥሮ ግብር አይሰበስብም። አማራ ክልል የነበረው ይሄ ነው። የአማራ ክልል ተወካዮች ታውቁታላችሁ። ማታውቁ ከሆነ ሄዳችሁ ሕዝባችሁን ጠይቁ ብለዋል።
ከዚህ ውጪም የፌዴራሉ መንግስት ከሕግ አግባብ ውጪ ነው ወደ ክልሎች እየገባ በሕግ ማስከበር ስም ሰዎችን የሚያስረውና የሚገለው ለሚለውም ሌላኛው ተመሳሳይ ይዘት ላለው ጥያቄ ጠቅላይ ሚኒስትር አብይ አህመድ በሰጡት መልስ፣ በሁሉም ክልሎች መንግስት እየወሰደ ባለው ሕግ የማስከበር ዘመቻ ዘመቻው የሚመራው በክልሎቹ ርዕሳነ መስተዳድራን እንጂ ፈጽሞ የፌዴራል መንግስት ጣልቃ ገብቶበት አይደለም። ይሁንና የፌዴራሉ መንግስት ለክልሎቹ ቴክኒካዊ ድጋፍ ሰጥቷል ብለዋል። በአማራ ክልል በተወሰደው እርምጃ የፌዴራል መንግስት ሳይሆን የክልሉ ልዩ ኃይል ነው የተሳተፈው። የክልሉን የሕግ ማስከበር ዘመቻ የሚመራው የክልሉ ኃይል ነው። ከፌዴራል የሚያገኘው የቴክኒክ ድጋፍ ብቻ ነው። እርምጃው አካባቢያዊ መሆኑን፣ በሕዝብ ጥያቄ እንደተጀመረ፣ በተገኘው ውጤት ሕዝብ ደስተኛ መሆኑንና ሰላም እያገኘ እንዳለ መታወቅ አለበት። ከዚህ ውጪም በተለይ በአማራ ክልል በተካሄደው ዘመቻም በፋኖ ስም ሲነግዱ የነበሩ በርካታ ግለሰቦች እንደተያዙ፣ በዚህ ሂደት የከዱ ልዩ ኃይሎችና የሰራዊት አካላት ሳይቀሩ በቁጥጥር ስር እንደዋሉ ጠቅላይ ሚኒስትሩ ተናግረዋል። በሀገር ወዳዶቹ ስም የሚቆሙ አጥፊዎችን ለሕግ ማቅረብ ግዴታ ነው። በክልሉ በሕግ ማስከበር እርምጃ 3500 የከዳ ሰራዊት ተይዟል። ከዚህ ውስጥ ከ2000 የሚበልጠው ከልዩ ኃይል የወጣ ነው። ሐሽሽ፣ የውጭ ምንዛሬ፣ ተቀጣጣይ ፈንጂና ቦምብ ይዘናል። ከዘመቻው በኋላ የገባው መከላከያ ብቻ የታጠቀው አዲስ አይነት ጠብመንጃ አለን። መከላከያን ገድለው ያንን ጠብመንጃ ታጥቀው የተገኙ ሰዎች አሉ። እሳት ቤት እንዳያጠፋ ሰብሰብ ተደርጎ መያዝ አለበት። ነጻነትና ብልጽግና የሚኖረው ከመረጋጋት ጋር ነው። ከዚህ ውጪ ባለው ሁኔታ በስህተት የተያዘ፣ አላግባብ የተጎዳ ሰው ሊኖር ይችላል። ተጣርቶ የእርምት እርምጃ ሊወሰድበት ይገባል ሲሉ አስተያየት ሰጥተዋል።